አንቺ ነበርሽ ማለት ነው። ሁሉ ነገር ልቀቀኝ። እየሰማሽ ነው? እኔ አባትሽን ነው የምፈልገው እያልኩሽ ነው። ትከፍቻለሽ አትከፍችም? አሁን ምን ማለት ነው?
ማን አንተ?
ከፈትሽ አትሰሚም?
ናግርሻለሁ። እሱ የሚጠይቅሽ
የምፈልገው ቅድም ምን እያደረግሽ ነው?
አይደለም።
ዞር በል ወደዛ።
አንቺ ትከፍቻለሽ አትከፍችም? ልቀቀኝ። እሱ ማን ስለሆነ ነው እኔ ላይ? እሱ ማን አባቱ ነው ባሌ የምትይው አንቺ? እገለዋለሁ ባገኘው። አሁንም ደግሜ ልንገር፣ ባገኘው እገለዋለሁ። እዚሁ እያየ
ይህንን ነገር በደንብ ገብቼ አልጠየቅኩትም፣ ግን ወደፊት የምጠይቀው ይሆናል።
ልጄ ልጅነቷ ቀርቶ ሚስት የሆና ተነሳ።
እኔ እኮ ባለትዳር ነኝ።
ምን አድርጎሽ ነው አባትሽ?
አባት አትበለኝና አባቴ በህይወት የለም። አባቴ ሞቷል እኮ። ባለቤቴ ነው አብሮኝ የሚኖረው።
አንተ ማን ነው ፍለጋ የመጣው እዚህ?
አባቱ።
ለምን?
ባሌ እያለች የምጠራውን አባቱን ፈልጌ ነው የመጣው። እሱም ምን ቢያደርጋ ነው ልጅቷ እንደቀየረው? ምን ስለሆነ ነው? ልቀቅኝ! አንተ ጫፌ እንዳትነካኝ፣ እየሰማኸኝ? ልቀቀኝ!
ና ና ና ና።
ልቀቀኝ!
ንገረኝ፣ ድሮ የነበረ ፍቅር ቀነሰብህ? ምንድን ነው እየተፈጠረ ያለው? ምን አድርገህ ነው ባለቤቴ?
ባለቤት የምትይው አባትሽም እሷ ሳምራዊት ናት፣ ለእኔም ልጄ ለእሷም ደግሞ የእህቷ ልጅ ናት እየተባለ ነው ያለው።
እሱ ማን ነው? እሱ ማን አባቱ ስለሆነ ነው? እሱ ባለቤቴ ትላለች። አንቺ የምን አባሽ ባለቤት ነው የምትሆኚው? የምን አባሽ አንተ
ጋር እስቲ እንሰማለን። አንተም ፍቅረኛዋ እንደሆንክ በትክክል ለማስረዳት ሞክር። እኔ አይደለህም መባል ካለበትም ልልህ እችላለሁ፣ ግን እኔ አይደለህም ልልህ ፈልጌ አይደለም። አንተ ጋር ያለውን እውነታ ሳላቀር አይደለም። ሳምራዊት ሳምራዊት መሆኗ ማንም ሰው መንገደኛ ማየት የሚረዳው ነው። የሳምራዊት ፍቅረኛ ነኝ ይለኛል።
ማነች ሳምራዊት ሲጀምር? እኔ ሳምራዊት አይደለም ነው እዚህ ጋር እያልኩ ያለሁት። ከዚህ በፊትም በነበረን ቀረጻ ነግሬሃለሁ። እኔ ሳምራዊት አይደለሁም። ሳምራዊት የምትባልም ሴትዮ አላውቅም። እኔ ባለትዳር እንደሆንኩኝ ነው የማውቀው። ይህ ሰውዬ ሆነ ብሎ ትዳሬ ለመመረጥ የመጣ ሰው ከሆነ ንገርልኝ፣ አይሳካልም።
መጀመሪያ አካባቢ እንደነገርኩ ከሆነ ቤተሰብ ሊቀበለን አልቻለም ብዬ ነበር መጀመሪያ ላይ። እናትየው ለምን እንደሆነ አላውቅም፣ በመጥፎ አይን ነው የምታየው። ይሄ ምን ምን እንደሆነ አላውቅም። እኔን በስነ ስርዓት እንትን አትለኝም፣ አታወረኝም።
ተባብራችሁ ጸበል አስገቡኝ ወይ አይሻልም? እንደዛ አንድ ላይ አድርጋችሁ ወይ የእብድ ሐኪም ቤት አስገቡኝ ወይ ጸበል አስገቡኝ። እሱን የቀራችሁ።
ቆይ
ምን ሆነሽ ነው ንገሪኝ። ቆይ እኔ ነው እዚህ ነው እንዴ የምታወሪው?
ከባለቤት አዎ አንተ ነማ ማነህ አንተ? ሲጀምር ተናገር፣ ማነህ?
ምን አድርጎሽ ነው? ቆይ ንገሪኝ። ምን አድርጎሽ ነው እሱ?
ይሄ ልጅ ጤነኛ አይደለም እንዴ?
ምን አድርጎሽ ነው ንገሪኝ። ልቀቀኝ። ቆይ በሰላም እያወራሁ ነው። ልቀቀኝ እንዳልነካ እየሰማኸኝ ነው?
ቁም አውራት።
ልቀቀኝ።
አሳይሃለሁ፣ ዋጋህን ነው የምሰጥህ። አላወከኝም። እሺ
እሱ አባትሽ እኮ ነው። የምን ባል ነው የምታወሪው? የምን
ባለቤቴ ነው እሱ። ባለቤቴ ምን አድርጋችሁ ነው ካሜራ ውስጥ?
ያው physically ልጅ ነች still፣ ግን everything mindset ቷ የእናቷ ሆኗል እያልከኝ ያለው።
እናቷ በሞተችበት ቅጽበት ነው እሷ faint የሰራችው።
የት ነው የምትሄደው? ብቻዬን ትተኸኝ ነው የምትሄደው?
ስላረፈችው በህይወት ስላሌለችው እህትሽ ነው። ቢሆንም ግን still ድረስ መንፈሷ እንዳለና ምን መንፈስ ማለት አሁን ሙሉ ለሙሉ እህትሽ አለች ማለት የሚያስችል ነገር አለ የለም?
ሳላስበው ነበር ከሱ ፍቅር ያዘኝ እና የፍቅር ጥያቄ ከሱ መጣ እና ከሱ በመምጣቱ ነገሮች ላይ በጣም ደስ ብሎኛል። ባለቤቴ እኮ ነው ጥሎኝ የወጣው። ስለምንስ ሳምሪ ነው የምታወሪው?
ባለቤትሽ አይደለም እኮ እሱ አባትሽ።
ምን ማለት ነው?
አባትሽ
ጤነኛ አይደለሽም እንዴ አንቺ?
እሺ እዚህ ቤት እንግዲህ ሀዘን ተፈጥሮ ሀዘንተኛም እየተመላለሰ ነው። ለምንድን ነው ይሄ ነገር እየተፈጠረ ያለው? ቤትሽ ውስጥ ማን ሞቶ ነው?
ባለቤቴ ነው። ስንት ዓመት አብረን እንደውም እኮ ልጅ ልንወልድ እራሱ እያቀድን ነው ከእሱ ጋር አይደል?
ሳምራዊት የምትባል ልጅ የላችሁም ነበር?
እንደዚህ ሲጨነቅ ማየት እንደማልፈልግ ታውቃለህ አይደል?
አልጨነቀኝም። በቃ ተይኝ።
በቃ ሳምሪ
ምንድን ነው ተይው፣ ባለቤቴ እኮ ነው።
ለምሳሌ ጽዳት የምትወድ ሴት ብትሆን ማለት ነው ቤቱን ካስረከረክ ቤቱን አስተካክለው ምናምን ትሄዳለህ። ጠዋት ስትነሳ ታያታለህ ምናምን ነው የሚለው። ይሄ ግን ሰው ሲል ልጅቷ ፍጹም እናቷን እኮ ነው የሆነችው።
ይኸውልሽ ታላቅሽ መሆኔን አትርሺ። ብንከባበር ደስ ይለኛል። እኔም እህትሽ ነኝ። Distance ሽን ጠብቂ። ደስ አይለኝም እንደዚህ አይነት ቀልድ። ይህ ስለ ባለቤቴ እኮ ነው እየጠየኩ ያለሁት።
አንዳንድ ቀኖችን እየቆጠርሽ የሆነ የምትሄጂባቸው ቦታዎች አሉ ተባለ። ምንድን ነው ያ ቦታ የት ነው? አሁን እኮ እያወራችሽ ያለችው ከስንት ዓመት በፊት ስለተፈጠረው ነገር ስለማታውቀው ሀያቶቿ ነው አንቺ ጋር እያወራች ያለችው። አንቺም ይሄንን በአንደበትሽ ነግረሽኛል አይደለ? ይሄ ነገር እንዴት ሊፈጠር ይችላል?
ሳምሪ ሁሉንም ነገር እያወቅሽ ለምን እንደዚህ ታደርጊያለሽ?
ይኸውልሽ
እንዴ እኔ እነሱ የነበረን ነገር አታውቂም? እንዴት ነው ሁሉንም ነገር እየካድሽ ያለሽው?
አባትሽ
አባት እየዋሸች ነው። እሺ በቃ እየዋሸች ነው።
የሚያጋባ ነገር አለን። Physically Physically የእህትሽ ልጅ ትሆን እንጂ ሙሉ ለሙሉ እህትሽ በህይወት አለች።
ነው ለማለት እኮ
የት አውቃቸውና ማን አለኝና ማን የተረፋለ? እኔ ብቻ ነኝ ከቤተሰብ የተረፍኩት።
አባታችን እኮ በህይወት እንደሌለ እኮ እሷም ታውቃለች አይደል እንዴ? እንዴት ነው አሁን ይሄን የመሰለ እሸት የመሰለ ሰውዬ አባትሽ ነው የምትለኝ? እስቲ አንተም አስብ እንጂ እቺ ልጅ ሆነ ብላ ባለቤቴን ለማፋታት ወይ ፈልጋው ይሁን አላውቅም፣ ወይ ሰው ልኳት ይሁን አላውቅም። እኔ እንዴት እንደምታስብ አላውቅም። እኔ ከሰው ሴትዮ ጋር አልፈልግም።
ፊት ያለችው ልጅ እኮ የአንቺን physical የያዘችው።
ምን ማለት ነው?
እ?
ጥያቄ አልገባኝም። ውጡልኝ፣ እንደውም አንቺ ውጪልኝ።
እሺ እኔና አንቺ እናውራ።
አይ ውጡልኝ። ውጡልኝ በቃ። እንደ እኔ እንዳብድ ነው የምትፈልጉት? ባለቤቴን ጥሩልኝ።
ውጪ።
ውጪልኝ። አንቺ ባለቤቴን ጥሪልኝ። ደግሞ ጭራሽ ደግሞ ጤነኛ አይደለችም። ባለቤቴን ጥሪልኝ።
እናቱ የተገናኘሁበትን መንገድ everything እቺ ልጅ እያብራራች ነው ያለችው።
እኔ በህይወቴ ክፉ ሰው አይደለሁም። እንደዚህ አይነት ቅጣት የሚገባኝ ሰው አልነበርኩም። ልጅህ ሚስትህን ስትሆንብህ ምንድን ነው የሚሰማ? አሁን ጭራሽ ተቀይራ ልነግርህ የማልችለው አይነት ስሜት ውስጤ እንዲሰማኝ እያደረገች ነው። እንድዘገንነኝ እየሆነች ልጆች ያስፈልጉናል እያለች በር ከፍቼ በወጣሁ ቁጥር መኝታ ቤቴ በር ላይ ነው የማገኘው። ቢቸግረኝ የሆነ ሰሞን ቆልፌ መተኛት ጀመርኩ። ጤነኛ ነበረች፣ ለረጅም ጊዜ ጤነኛ ነበረች ማለት ነው። እንደውም አተኩራ አጽንኦት ሰጥታ የምትነግረኝ ምን እንደሆነ ታውቃለህ? ልጄ ከመወለዷ በፊት ስለነበረው ታሪክ ነው የምትነግረኝ። ግን የኔ መከራ አላልቃል። እግዚአብሔር ምን እንዳሳየኩት አላውቅም። ባለቤቴ ሞተች።
ምንም ሁኚ እየሰማሽኝ ነው? እኔ አባትሽን ነው ፈልገው እያልኩሽ ነው። ትከፍቻለሽ አትከፍችም? አሁን ምን ማለት ነው?
ማን አንተ?
ገባሽ? አሰሚ ከመጀመሩ ነው አንቺ ለእኔ እንደዛ መልስ የምመልሽ። የምን አባሽ ህግ ነው የምትሆነው? ልቀቀኝ አንተ፣ ወደዛ ሂድ አንተ፣ አትንካኝ። አንተ ማነህ ሲጀመር? አንተ ማነህ ሲጀመር? አንተ
መግባት ነው የፈለከው ውስጥ ምን ነው የምትለው?
ምን ማለት ነው? አንተ ምን አገባህ? አንተ ማነህ ሲጀመር?
አንተ ራስህ ማነህ?
ዞር አትልም ትለኛለህ አሁን።
አንተ ማነህ? ሰው ቤት መጥተህ እንደዚህ ምን ማለት ነው?
ምን አገባህ ስለ እሱ? አንተ ምን ማለት ነው? አትንካኝ፣ ጫፌን አትንካኝ። እየሰማኸኝ ነው? ወደዚህ ሂድ።
ሰው ቤት አትረብሽ።
አንቺ ትከፍቻለሽ አትከፍችም? ልቀቀኝ አንተ።
ማን ነው ሰው ቤት የምትረብሸው?
እሱ ማን ስለሆነ ነው እኔ ላይ? እሱ ማን አባቱ ነው ባሌ የምትይው አንቺ? ልቀቀኝ። የምን አባሽ ባል ነው የምትሆነው? ልቀቀኝ አንተ። ከእሷ ጋር ነው የማወራው። እየሰማኸኝ ነው?
አንተ ማን ነህ?
ምን አገባህ ስለኔ?
ቆይ ማን ፍለጋ መጥተህ ነው?
ዞር ትለኛለህ፣ ዞር አትለኝም። አሁን ለምን ነው መተህ የምትረብሸኝ? ዞር በልኝ።
ሌላ ችግር ውስጥ እንዳትገባ።
ካሜራው ምንድን ነው? ካሜራው ምንድን ነው ያመጣው?
ሌላ ችግር ውስጥ እንዳትገባ።
ዞር በልኝ። ካሜራው ዞር በልኝ።
ተረጋጋ ብዬሃለሁ። ሌላ ችግር ውስጥ እንዳትገባ።
እሺ ዞር በልኝ።
እየሰማኸኝ ነው አይደል?
ከአንተ ጋር ምንም የት አውቃለህ? ታውቀኛለህ?
ስለዚህ በቃ ተረጋጋ። የምልህ ለዛ ነው። ማንን የፈለከው?
ምን አገባህ? የመጣሁት ይመለከታል ስላለ የመጣሁት ምን ላደርግ ነው?
ማንን ነው የፈለከው እያልኩ ነው። በስነ ስርዓት ትሰማኛለህ?
ትከፍቻለሽ ትከፍቻለሽ አትከፍችም?
ቆይ በሩ እንደዚህ አታድርግ። ማንን ነው የምትፈልገው? ጥያቄ እየጠየኩህ ነው ያለሁት።
እሱ ማን ነው? እሱ ማን አባቱ ስለሆነ ነው? እሱ ባለቤቴ ትላለች። አንቺ የምን አባሽ ባለቤት ነው የምትሆኚው? የምን አባሽ አንተ ዞር በል ልቀቅኝ። እየሰማኸኝ ነው? መጥፎ ነገር ነው የሚፈጠረው።
ና ከእኔ ጋር፣ ና ከእኔ ጋር።
የምን አባቷ ነው እንትን የምታወራው?
አንተ ማን
እንዲህ አንተ ሲጀመር ለምንስ ነው የምታወራኝ?
አንተ ማን ነህ?
አንተ ከእኔ ጋር ምን አለ ከእኔ ጋር?
እኔ ጋዜጠኛ ነኝ።
የምን ጋዜጠኛ?
ሌላ ችግር ውስጥ እንዳትገባ፣ ከእኔ ጋር ማይሆን ነገር ውስጥ አትነጋገር።
የምን ጋዜጠኛ ነው የምትፈልገው?
ትርፍ ነገር ይኸው ስማኝ፣ አንተ ማን ነው ፍለጋ የመጣው እዚህ?
አባቷን።
ለምን?
ባሌ እያለች የምጠራውን አባቷን ፈልጌ ነው የመጣሁት። እሱ ምን ቢያደርጋት ነው ልጅቷ እንደቀየረው? ምን ስለሆነ ነው? ልቀቅኝ! አንተ ጫፌ እንዳትነካኝ፣ እየሰማኸኝ? ልቀቀኝ!
ና ና ና ና።
ልቀቀኝ!
አንተ ማለት የሳምሪ ፍቅረኛ የተባልከው ልጅ ነህ?
አዎ ፍቅረኛ ነኝ። አዎ ምንድን ነው አንተ ምንድን ነህ? ጋዜጠኛ ነኝ ያለው?
አዎ እኔ ጋዜጠኛ ነኝ። ተረጋጋ። አሁን በዚህ መንገድ አለን። እሷን በር አስከፍተናት ገብተን ማውራት አለብን።
የምትለውን እየሰማ ነው ግን ባለቤቴ እኮ እያለች ነው ጭራሽ አባቷን የምጠራው። ምን ቢያደርጋት ነው ንገረኝ። ምን ቢያደርጋት ነው?
በቃ ብዙ የተፈጠሩ ችግሮች አሉ። ስለዚህ ተረጋጋ።
ለምን ነው ለእኔ ማን ነግረኝ? ቆይ ለምን የዚህን ያህል እንዲህ ወይስ ውስጥ የማላውቀው ነገር እየተካሄደ ነው?
ተረጋጋ። እኔ ነኝ አቤል ነኝ ጋዜጠኛ። ችግር የለውም፣ ችግር የለውም። እሱ ምንም እንትን አይልሽም። ችግር የለውም። እሱን የማባረር ባለብኝ መንገድ አባረዋለሁ።
ለምን አከፍተውም? ዞር በይ ከዚህ ጋር እንጂ ዞር በይ። አንቺ ፍለጋ ከአንቺ ጋር እንነጋገራለን የመጣሁት እየሰማሽኝ ነው?
አንተ ተረጋጋ።
ምን እየሰማህ ነው? ዞር በይ ክፈችና ነው ክፈችና እንግባበት።
ቆይ ገብተን እናውራና ያለውን ነገር በስትክክል።
ውሻ የሆነች አንቺ ማን ስለሆንሽ ነው?
እንደዚህ እንዳትለው።
ዝም በይ። ምን ማለቷ ነው? ምን ማለትሽ ነው? አንቺ ቆይ እዚህ ነው ምን ማለትሽ ነው? ምን ማለት ነው? ምን ማለትሽ ነው? እንዲህ በአባትሽ እንትን የምትይኝ አባትሽ እኮ ነው ፍቅረኛ እያልሽ የምን አባሽ አንቺ ከኔ ጋር እንዴት ነው?
እሱ ባሌ ነው ያመዋል አታውቀኝም፣ አላውቅህም።
ዞር በይ፣ ልቀቀኝ። አንተ ምን እያወራህ ነው? ልቀቀኝ። እየሰማኸኝ ነው? ዞር በልኝ። የምትለውን እየሰማህ ስንት ነገር ነው ያወራነው እኔና አንቺ።
እኔ ያስገባው እንደዚህ እንድትሆን
አላውቅህም።
የዚህ ያህል እንደ ቆየ ነው?
ማነው ይሄ ልጅ? በህግ ነው የማስጠይቅህ። እሺ አሳያለሁ። ጭራሽ በቤቴ መጥተህ ውጣልኝ፣ እንደውም ከቤቴ ውጣ።
እየሰማኸኝ ነው? የምታወራውን እየሰማሃት ነው? አንቺ እኔ እኮ ስንት ነገር እኮ አውርተናል አይደል?
ከማን ጋር ጤና የተነጋገርካትን ሴት ሂድና ፈልግ።
ስንት ነገር እኮ ምን ሆነሽ ነው?
ከእኔ ጋር አላወራህም ሰውዬ። ተከበር።
ከታመመች በኋላ የሆነችው ነገር ምንድን ነው? ምን አድርጓት ነው? ቆይ ሰውዬ ምን ሆነሽ ነው? ንገሪኝ። ቆይ እኔ ነው የዚህን ያህል እንዲህ የምታወሪው?
ከባለቤቴ የመጣኸው? አዎ አንተን ደግሞ ማነህ አንተ ሲጀምር ተናገር። ማነህ?
ምን አድርጎሽ ነው? ቆይ ንገሪኝ። ምን አድርጎሽ ነው እሱ?
ይሄ ልጅ ጤነኛ አይደለም እንዴ?
ምን አድርጎሽ ነው ንገሪኝ። እኔ እኮ ልቀቀኝ። ቆይ በሰላም እያወራሁ ነው። ልቀቀኝ። እንዳልነካ እየሰማኸኝ ነው?
ቁም አውራት።
ልቀቀኝ።
አሳይሃለሁ፣ ዋጋህን ነው የምሰጥህ። አላወከኝም። እሺ
እሱ አባትሽ እኮ ነው። የምን ባል ነው የምታወሪው? የምን ባለቤትሽ የዚህን ያህል እኔን ረስተሽኛል?
ባለቤቴ ነው እሱ። አቤት ጭራሽም እኮ አላውቅህም። እኔ
የዚህን ያህል እኔ ልቀቀኝ። አንተ በእናትህ ልቀቀኝ። እየሰማኸኝ ልቀቀኝና ቆም አውራ። ምን
እሱ ጋር አይ ምን እንደምታደርግልኝ ምንድን ነው? አላውቅህም። አዎ አላውቅህም።
አታውቂኝም እኔ
አላውቅህም። እኔ ውጣልኝ። ከባለቤቴ ከመጣ ተለያየኛለህ። አቤል ይሄ ልጅ ከባለቤቴ ጋር ሊያለያየኝ ነው እንዴ?
እኔ ምንም
አስወጣልኝ። እኔ ማየት አልፈልግም። እሺ አንተ
ተረጋግተህ ብታዳምጠኝ አንተም
ከዚህ በላይ ምኑን ነው እንትን የምለው የምሰማው? የምታወራውን አሰማትም እንዴ? የገዛ አባቷን እንዴት ነው ቆይ ባለቤቴ እያለች እንዴ?
እሱን እኮ እየሰማሁ ነው። እኔም እዚህ እየተመላለስኩ ያለሁት በዚህ ጉዳይ ነው። ሰማኛለህ?
ምን እሺ ቆይ ምንድን ነው የተፈጠረው ነገር? እኔ ቆይ የዚህን ያህል ቆይ ምን ባረጋት ነው? ቆይ እሱስ ቢሆን የት አባቱ ነው ሄደው? እሱስ ቢሆን ምን ቢያረጋት ነው ቆይ ልጅቷ እንደ የቀየረው?
ይኸውልህ ዛሬ አጋጣሚ ሆኖ አባትየው ከኛ ጋር መሆኑና እዚህ ቤት ውስጥ አለመኖሩ አንተን ጠቀመ። እስካሁን ስትናገር የነበረው ንግግር በሙሉ አባትየውን የሚጎዳ ነገር ነው። ሰማኛለህ?
የሚጎዳ ነገር ነው የመጣሁት። ምን ላደርገው እንደሆነ ብታውቅስ? ይሄስ ቀላል ነው።
ስማኝ፣ አንተ እንደምታስበው አባትየው ፈልጎ እየተፈጠረ ያለ ነገር አለም። አባትየው ነው እኔን እዚህ ቤት ያስጠራኝ። ሰማኛለህ?
ምን ማለት ነው?
ስለ ልጁ ጉዳይ ሊያወራኝ ስለፈለገ እዚህ ቤት ያስጠራኝ እሱ ነው።
ምን ማለት ያደረገውን ነገር እያወቀ ምን ስለ ልጁ
ምንም እሱ ያደረገው ነገር የለም። ልክ እንዳንተ ግራ ተጋብቶ የገዛ ልጁ ባለቤቱ እንደሆነች እያስመሰለችበት ያለውን ነገር ግራ ስለገባው እኔን ያስጠራኝ።
እንዴት ከመሬት ተነስታ የዚህን ያህል እንትን ትላለች? እንዴት ነው የምታስበው አንተ ራስህ?
የተፈጠረ ችግር አለ። ስለሱ ጉዳይ ደግሞ በሰፊው እናወራበታለን። ትሰማኛለህ? ዛሬ በተቻለን አቅም ለዚህ ጉዳይ መፍትሄ ለመስጠት ነው የመጣነው።
እኔ ምንም እኮ እየገባኝ
እኔ ከከተማ ወጥቼ ስማኝ፣ እኔ አዎ አውቃለሁ።
የምታውቀው ነገር አለ አንተ ከኔ የበለጠ ነገር? የምታውቀውን ነገር ለምን አትነግረኝም?
ስለዚህ አሁን እኔ ማውራ በጣም ተረጋግተህ ከዚህ የበለጠ እቺ ልጅ በጣም ሰው የሚያስፈልግባት ሰዓት ነው ያለችው። ሰው ያስፈልጋታል። ሰማኛለህ? ሰማኛል። በዚህን ሰዓት ሰው ያስፈልጋታል። ከጎኗ መሆን የምትችለው ደግሞ አንተ ነህ።
ምን እንዲህ የሆነች እንዴት ነው ከጎኗ መሆኑ ንገረኝ። እንዴት እስቲ።
ስለዚህም ነው እያልኩ ያለሁት መራቅ ካለብህ መራቅ ይኖርብሃል። በዚህን ሰዓት አንተን አይደለም አባቷን በምን አይነት መንገድ እያወራች እንዳለ አይተሃል። እናቷ ኮረፈች ምን ያክል ጊዜ እንደሆነ የምታውቁ ነገር ነው አይደል?
እኔም እሱም ብዬ ነው ዝም ብዬ ታግሼ ዞር ያልኩት።
እኮ በዚህ በዚህን ሰዓት በዚህን ጊዜ ሀዘንተኛ ለቀስተኛ በሚመላለስበት ሰዓት አንተ እዚህ ቤት መጥተህ ይሄ ሁላ መበጥበጥ ያዙኝ ልቀቁኝ ማለት ምንድን ነው የሚያስፈልገው?
ሀዘን ላይ ነች ብዬ እኮ ዝም ብዬ ምንም አለ በእኔም እኮ ልፈርድ አልችልም።
ልፈርድብህ እኔ አሁን ልፈርድብህ ፈልጌ አይደለም፣ ትሰማኛለህ?
ለምን
ግን ደግሞ ያደረግከው ነገር ሙሉ ለሙሉ ትክክል አይደለም።
እገለዋለሁ ባገኘው። አሁንም ደግሜ ልንገርህ፣ ባገኘው እገለዋለሁ እዚሁ እያየ
እዚህ ቤት አንድ ጋዜጠኛ መምጣቱን ታውቃለህ? ሰምተሃል መቼም። አንተንም አጋጣሚ ከከተማ ስለወጣሁ ነው እንጂ ሳስፈልግህ ነበር።
ለምንድን ነው የምታፈላልገኝ?
ላውራ ስለምፈልግ ዛሬ አጋጣሚ እግዚአብሔር ብሎ እኔ እናንተ ሳናስበው ተገናኘን እንጂ
ለምን አሁን እሱን ለምን አታመጣውም? አሁን ምንም የምናወራው ነገር የለም።
ምን እንድታደርጉ ነው የማመጣው?
ያለውን ነገር ወይ እንገረኝ ወይ እንትን ይበለኝ። ከዚህ በላይ ምን ብዬ ነው እስኪ ቁጭ ብዬ እንትን የማወራው?
ሚስቴ ሆናለች ብሎ እንዲነግርህ ነው የምትፈልገው? እንደዛ እንዲል ነው የምትፈልገው?
እውነታውን ማወቅ ነው የምፈልገው። እየሰማኸኝ ነው እሷ የምታወራውን እየሰማሁ ነው።
እኮ? የምትፈልገውን ነገር ግልጽ አድርገህ ንገረኝ። ምን እንዲል ነው የፈለገው?
እውነታው እሱ ከሆነ እዚሁ ነው የምገለው። ፊት ለፊት እያየኸኝ እገለዋለሁ ፊት ለፊት። ሰው የገዛ ልጁ ምን ጭካኔ ቢሆን የዚህን ያህል ባለቤቴ የፍቅረኛ እየተባባሉ እንትን የሚባባሉ።
ውድ ቤተሰቦች እንግዲህ ሙሉ ለሙሉ የተፈጠረው ነገር በሙሉ እንደምታዩት ነው። Like እኛም ደግሞ ከከተማ ወጥተን ነበር። ሐዋሳም ድረስ ደግሞ ልንሄድበት የምንችለው ጉዳያችን ምን እንደሆነ ጠንቅቃችሁ ታውቁታላችሁ። ዛሬም ሐዋሳ ያለው ሰው ማን ነው? ማንንስ ነው ይዘን የመጣ ነው? ሐዋሳ የነበረችው ወይ የነበረው ሰው ለእኛ መግለጽ የሚችለው ነገር ምንድን ነው? የእውነት የሳምራዊት እናት ሞታለች፣ በሕይወት አለች? ያንን ነገር ግልጽ በሆነ አማርኛ ለእኔም ለእናንተም አካባቢው ላይ ላለው ሰው ለሳምራዊት ፍቅረኛም ተገቢ የሆነው መልስ የምናገኝበት ቀን ነው ዛሬ። የሳምራዊት አባትም እንግዲህ እውነቱን ለመናገር ዛሬ እዚህ ያልመጣበት ምክንያት ትንሽ ስላመመው ነው። ያለውን ነገር የነበረበትን ሁኔታ ከከተማም እንግዲህ ከኛ ጋር ወጥቶ ያለውን ነገር ሊያሳየን ብዙ ነገሮችን ሞክረው ነበር። ግን በተቻለን አቅም እሱን treat ለማድረግ ብንሞክርም እሱ አሁን ላይ ትንሽ ከበድ ያለ ሁኔታ ውስጥ ነው ያለው። ከሰው ጋር እንደዚህ ተረጋግቶ ቁጭ ብሎ ማውራት የሚችልበት ሁኔታ ውስጥ አልነበረም። Psychiatrist ም ስለሚያስፈልገው ቁጭ ብሎ እንዲያወራ አድርገነዋል። ከተቻለ ቪዲዮ ላይ እንዲገባ ማድረግ የሚቻልበት ሁኔታ እናመቻቻለን። ካልሆነም ደግሞ በቀጣይ እንግዲህ ስላለበት ሁኔታ በሰፊው የምናወራ ይሆናል። ዛሬ ግን ለእናንተ ማስተላለፍ የምፈልገው እስቲ የሳምራዊት ፍቅረኛ ስለ ሳምራዊት ምን ሊለን ይችላል? ሳምራዊት እስቲ ምን አይነት ባህሪ ነበራት? ሳምራዊት ደብቃ ስለ እናቷ ትነግረው የነበረው ነገር እስካለ ምን ይሆን ብለን በሰፊው ለማጣራት የምንሞክር ይሆናል። ተጨባጭ የሆኑ መረጃዎችን በመሰብሰብ እንግዲህ አስፈላጊ የሆነ እርምጃችንን የምንራመድ ይሆናል። እናንተም እንግዲህ ለዚህ ቻናል አዲስ የሆናችሁ ካላችሁ ይህን channel subscribe በማድረግ ቤተሰብ ይሁኑ። ሀሳብ አስተያየቶቻችሁን እንደተለመደው comment ላይ ያስቀምጡልን። እንዲሁም ደግሞ ለብዙሃን እንዲዳረስ ይህን channel share በማድረግ ይተባበሩላለሁ። ከወዲሁ እንግዲህ ከኔ ጋር እንድትቆዩ የጋበዝኳችሁ ወደ ፕሮግራም ይገባል። ይኸውልህ ስለተፈጠሩት ነገሮች በሙሉ አንተ እንዳዘንከው እኛም ብዙሃንም አዝኗል። እንደምናወራው ቀላል የሆነ ነገር አይደለም የተፈጠረው። ቀላል የሚባልም አይደለም። ለመስማትም ለማየትም የሚሰቀጥጥ ነገር ነው እየተፈጠረ ያለው። ያንን ነገር ግን እኛ ቸላ ብለን ካለፍነው ምን እየተፈጠረ እንዳለ ነገሩስ ወደ ምን አይነት መንገድ እየተጓዘ እንዳለ ግራ የሚያጋባ ነው። ስለዚህ እኔ ዛሬ ከአንተ ብዙ መስማት የምፈልጋቸው ነገሮች ነበሩ። አንተ ተረጋግተህ ማውራት የምትችል ከሆነ ማለት ለዛም ነው በራሴ መንገድ ሳፈላልግ ነበር። አጋጣሚ ሆኖ busy ነበርኩም ስላላገኘው። ዛሬ ግን ያው ከተገናኘን አይቀር የምፈልጋቸውን ጥያቄዎች ተገቢ በሆነ መንገድ እንድትነግረኝ እንድትመልስልኝ እፈልጋለሁ። ተረድተኛል?
እንዴት ብዬ እንኳ ራሴን ማረጋጋት?
ትወዳታለህ ሳምራዊት?
ለምንድን ነው የማልወዳት?
የምትወዳት ከሆነ ለእሷ ስትል እንድትረጋጋ እነግርሃለሁ። ለማናችንም ብለህ አይደለም፣ ለሳምራዊት ስትል መረጋጋት ይኖርብሃል።
ቆይ ምን ቢፈጠር ነው የዚህን ያህል እንዲህ እኔን እንዴት የዚህን ያህል ረስታኝ እኔን አላውቅህም?
ስለ እሱ ጉዳይ በሰፊው እሺ፣ ሳምራዊት መጀመሪያ ከነበራት ባህሪ like እኔ ትንሽ ስለእሷ የሰማሁት ነገር ነበር። ከነበራት ማንነት አንጻር አባቷን ባሌ፣ ውዴ፣ ፍቅሬ እያለች የምታወራ ይመስላል።
እኮ እኔም ግራ የገባኝ አንዱ ይሄ ነው። ምን ቢፈጠር ነው የምልህ እሱን እኮ እኔ የዚህን ያህል ከራኩ ትንሽ ጊዜ ነው እንግዲህ የዚህን ያህል በዚህ ጊዜ ውስጥ እንዴት እንዲህ ተለውጣ እንትን ትላለች።
በምን ጉዳይ ራካት ወይንስ እሷ ስለታመመች?
ምን ቢፈጠር ነው? ታማ ነበር፣ ራሷን ስታ ነበር
እኮ ሆስፒታል በነበረችበት ሰዓት የተለያያችሁትን ነው የምትለው ወይንስ ከዛ በፊት ግጭት ነበራችሁ?
ነበረች። አባትየው ነበር እንግዲህ አጠገቧ አይደለ? በቃ እኔም እንዳጋጣሚ የማደርጋቸው ነገሮች ነበሩ እና አልተመቸኝም በሰዓቱ።
እሺ።
እዛ እንግዲህ እንትን ብዬ ስመለስ ያገኘሁት ነገር ሌላ ነው። ያልጠበኩትን ነገር ነው ያገኘሁት።
ማለት
ማለት ትንሽ በጣም አሟት ነበር መሰለኝ እና ከዳነች በኋላ ደግሞ ያው እንደምታየው እንዲህ እኔን እንትን እስከማለት ድረስ ነው እንግዲህ ያገኘሁት። እንዴት ራሴን ታዲያ እንትን አይደለም። ጭራሽ የገዛ አባቷን ደግሞ ፍቅረኛዬ ባሌ እያለች እሱን እንትን ማለት ምን ቢያደርገን ነው የመጣሁትም? ሲጀመር ዛሬ ሆን ብዬ የመጣሁት እሱን ለማግኘት ነው እንጂ ከእሷ ጋር እኔ ንግግር ኖሮኝ አይደለም። ምክንያቱም በጣም ብዙ ነገር ብላኛለች። ምንስ ብዬ ነው የምሄደው? ወደ መሄድ ያለብኝ ቦታ ራሷን ብሄድ ምን ብዬ ነው የማወራው ይሄን ነገር? ሀዘንተኛ ነች ብዬ ዝም ስላልኳት ለእሷ እንትን በማለቴ ነው የዚህን ያህል እንዲህ እንትን የምባለው። እሱስ ቢሆን እኔ እውነት ለመናገር ተደጋጋሚ ጊዜ ላወራው ፈልጌ ነበር፣ ግን ምንም እድል ሊሰጠኝ አልቻለም። ታዲያ እሺ ምን ሊያስብል ይችላል?
እንደ አጋጣሚ ብሎ አንተ ጋዜጠኛ ነኝ እንትን ነኝ ብለህ ነው ራሴን ቀስ ብዬ እስቲ ለማዳመጥ ስሞክር ማለት ውስጤ ይረብሻል። አሁንም ቢሆን እስቲ ምንም ላስብ አልችልም። እንዲህ ብዬ ነው ተረጋግቼ የማወራው።
እሺ እንግዲህ ያው ያሉትን መንገዶች በዚህ መልኩ ተረጋግተን ማውራት ከቻልን እስቲ ስለ አንተና ስለ ሳምራዊት አንዳንድ ነገሮችን ማለት እናቷ ከማረፏ በፊት ስለነበራችሁ የፍቅር ጊዜያት እንድትነግረኝ እፈልጋለሁ።
እኔና ሳምሪ ማለት ዛሬን ሳይሆን ነገን የምናስብ ሰዎች ነበር።
እሺ።
ማለት ያው ብዙ challenge የሚያደርጉ ነገሮችን አብረን አልፈናል። Even
ይቅርታ ግን ማለት ሳምራዊት እንግዲህ ገና የ19 የ20 ዓመት ልጅ ብትሆን ነው ማለት
ትምህርት ቤት ነው የተዋወቅነው። ትውውቃችን ትምህርት ቤት ነው።
በእድሜ እኮ አትገናኙም ብዬ ነው።
ማለት እኔ high school በነበርኩበት time ላይ እሷ elementary ተማሪ ነበረች እና
እሺ።
ትውውቃችንም ማለት ማንም ያልጠበቀው ነው። ያው ነገሮች እኔ just ታላቅ ስለሆንኩ ከእሷም በእድሜ ትንሽ እንትን እላለሁ እና ማንም አይጠብቀውም ይሄንን። ግን በቃ ዋናው ማለት አንዳንዴ ፍቅር እውር ነው የሚባለው ነገር እውነት ነው። ያው እንደ አጋጣሚ ሆኖ ተዋወቅን።
እሺ።
ነገሮች ቀስ በቀስ በቃ ያው ያጋጥማሉ እና ያው በቤተሰብም እንትን ማንም አባትየው ነበር ቅድሚያ ያወቀው የኔና የእሷን ግንኙነት እና አልወደደውም፣ አልፈለገውም ነበር በሰዓቱ።
እሺ።
ያው እሷ ነች ብዙ ነገር እንትኗን ሸፍና በቃ አንደኛዋን ምን ልበልህ ከኔ ጋር መቀጠል እንደምፈልግ እና እኔን በጣም እንደምትወደኝ እንደምታፈቅረኝ ቤተሰቦቿን አሳምና አንዱ challenge እሱ ነው መጀመሪያ ላይ። ከዛ ቀስ በቀስ ያው እኔም አብራኝ እንድትኖር ብዙ ጊዜ ጠይቄያታለሁ፣ ጨቅጭቄያት ነበር ምናምን ነገር።
እሺ።
ቤተሰቦቿን አውርቼ ነበር እና አጋጣሚ ሆኖ ያው እሱም እያሰብን እያለን ነው ይሄ ነገር happen ያደረገው። የኔና የእሷ ፍቅር በጣም ደስ የሚልና የሚያስቀና ነው። ማለት ደስ የሚሉ ጊዜያቶችን አብረን አሳልፈናል። ከኔ ጋር ስትሆን በጣም ደስተኛ ነች። Even እኔም እንደ አጋጣሚ ሆኖ በሳምንት 3 ቀን ነው ምናምን ነው እሷን ባገኛት እንኳን busy ነኝ እኔም ስራ ላይ ትንሽ ይይዘኛል እና ባለኝ time እሷን ለማግኘት ብዙ ነገር ነው እንትን የምለው እና ያው ባለን ነገር በጣም ደስተኛ ነች እሷም እኔም ደስተኛ ነኝ። ሲቀጥል ደግሞ የሆነ ምን መሰለህ አሁን ካወራን አይቀር ማውራት ያለብኝ ነገር አለ። ምክንያቱም
ምንድን ነው?
በቃ እናትየዋ ለምን እንደሆነ እንጃ እና ከልጇ ጋር ያላት ግንኙነት ብዙም አይደለም። ብዙም አይደለም ስልህ ሁሌ እንደሚጣሉ ሁሌ ከእሷ ጋር እንደምትጋጭ ትነግረኛለች ለእኔ። እና even እናትና ልጅ የዚህን ያህል በየቀኑ እንዲህ የሚያጋጭ ነገር ምን ቢፈጠር ነው ብዬ ራሴን even እንትን ብዬ አውቃለሁ። ሁሌ daily ን ማታ ስናወራ ከእሷ ጋር እንደተጣላች የምነግረኝ ምንድን ነው ብዬ እስቲ ይሄን ነገር እስቲ ወይ ሄጄ ማናገር ካለብኝ ላናገር። መጀመሪያ አካባቢ እንደነገርኩ ከሆነ ቤተሰብ ሊቀበለን አልቻለም ብዬ ነበር መጀመሪያ ላይ። እናትየው ለምን እንደሆነ አላውቅም፣ በመጥፎ ዓይን ነው የምታየው። ይሄ ምን እንደሆነ አላውቅም። እኔን በስነ ስርዓት እንትን አትለኝም፣ አታወራኝም፣ ለእኔ ጥሩ feedback የላትም ምናምን ነገር። ግን በእሷ ሲሆንብኝ ግዴታ ነው በፍቅረኛ እስከመጣች ድረስ ግድ ነው፣ እናቷ ነች እና ነገሮችን እንትን ማለት አለብኝ አይደለ? ሄጄ ላናግራት ብሞክር ለእኔ ጥሩ ፊት አልሰጠችኝም። ምንም አይነት መልስ ልመልስልኝ አልቻለችም። እንደውም የሆነ እኔና ፍቅረኛዬ በሳምንት መች ነው ማክሰኞ ዕለት ነው ሮብ ዕለት ነው more በደንብ ሙሉ ቀን የምንገናኘው የዛን ቀን ነው እና ምንድን ነው አትለኝም። እሱ ነገር ምን መሰለህ እናትየው በሳምንት አንድ ቀን ምን ይኑርባት አላውቅም፣ አትገኝም፣ ቤት ውስጥ የለችም። በሳምንት በየቀኑ በሳምንት ነው የምልህ።
Even ወይ ዛሬ ወይ ማክሰኞ ወይ ሮብ ቢሆን ዛሬ የለችም ሙሉ ቀን። ቀጣይ ሳምንት ብንመጣ የለችም። በስልክ የሆነ ቀን ማንም አላየኝም ብላ ይሁን ምን ይሁን አላውቅም። የዛን ቀን ፍቅረኛዬም ሳታስበው በጧት ነበር የደወለችልኝ እና የሄደች መስሏት ልክ ስመጣልህ ተደብቃ እያወራች ነው። እናቴ ከሐዋሳ እህት አለቻት መሰለኝ እና ከእሷ ጋር በጣም ረጅም ሰዓት እያወሩ ነበር። እኔ ተደብቄ እንግዲህ እየሰማሁ ነው። ግን ምንድነው እኔ ሳስብ የነበረው በሰዓቱ አይ እህቷ ከሆነችማ ምንም ሊሆን ይችላል normal ነው ምናምን ብዬ በማስብበት time እንዲህ እንዲህ እንትን እላለሁ፣ አሁኑ ተነስቼ እመጣለሁ ምናምን፣ ማንም እንትን እንዳይልብኝ እንዳያውቅ ምናምን ራስሽን እንትን በይ ምናምን ነገር ነው በቃ ወሬያቸው ይሄ ነው። ምን ቢኖር እንደሆነ አላውቅም። እኔ
የሆነ ለየት ያለ የሰማው ነገር ይኖራል።
እኔ እንጃ ማለት ምን ልበል፣ የሆነ መነፋፈቅ አይሉት ምን አይሉት አላውቅም። ስለ የምታወራው ነገር ወጣ ያለ ነገር ነው የምታወራው።
ወጣ ያለ ስትል?
ወጣ ያለ ስል አሁን ምን የሚያስደብቅ ነገር ኖሮ ነው ለማንም እንትን እንዳትይ ማንም ሳያይሽ እንትን በይ ምናምን እየተባባሉ የሚያወሩት የሆነ ያስጠረጥራል የሚያወሩት ነገር። ግን እኔ በሰዓቱ ምንም እንትን ስላልመሰለኝ ያው እንትኔ ሀሳቤም እንትኔም ፍቅረኛዬ ጋር ነው፣ እሷን ለማግኘት ነው። እና ከአንድም ሁለት ጊዜ ላውራት ብሞክር ምንም አይነት መልስ አላገኘሁም። ሁሌ ግን እሷ ፍቅረኛዬ ግን ከእናቷ ጋር እንደተጋጨች ነው።
ማለት የሚጋጩበትን መንስኤ ነግራ አታውቅም?
ነግራኝ አታውቅም። በቃ ሁሌ ከኔ ጋር የጥላቻ እንትን ነው የምታሳይኝ ነው የምትለኝ። ለእኔ ጥሩ እንትን የላትም። Even አባትየው በእርግጥ ከእሷ የተሻለ ነው፣ ለእኔ የተሻለ ነው የምልህ በመሰለህ ቢያንስ ነገሮችን ያመዛዝናል፣ የተማረ ነገርም ነው መሰለኝ። ግን አሁን ላይ ለእኔ እሱ ነው ለእኔ ሰይጣን ገብቷል። ምክንያቱም ፍቅረኛ የምላት የገዛች ፍቅረኛ አባቷን ባሌ ፍቅረኛ እሱ ነው ምናምን እስክትል ድረስ አሁን ነው የገባኝ። ያው እነሱ ቤት ውስጥ የሆነ ነገር ቢኖር ነው ገብቷል። የሆነ ድብቅ ነገር ቢኖር ነው። ውስብስብ ያሉ ነገሮች ናቸው። ብቻ እኔ እንጃ። እኔ አሁንም የመጣሁበት መንገድ እኔ ከእሷ ጋር ለማውራትም ጊዜን እንትን ለማለትም አይደለም። ያው ብዙ ነገር ያሰብነው ያቀድነው ነገርም አለ። ግን ነገሮች እስኪሻሻሉና ወይ ሀዘንም ሊሆን ስለሚችል ቢያንስ ካለፉ በኋላ እስኪ ራሷ እንትን ትል ትችላለች ብዬ ስለማስብ ነው ምንም እንትን ላይ ከእሷ ጋር እንትን ያልኩት። ቀጥታ የመጣሁት በቃ አባቷን ለማግኘት ነው። በሚችለው መንገድ ቢያንስ እስቲ ወይ እንዳውረው ነው። ግን እሱ አልፈቀደልኝም ምንም ሊያደርግ።
ለመወሰን እያሰብክ ያላቸው ነገሮች በሙሉ እንግዲህ ትክክል እንዳልሆኑና ፈጽሞ አሁን አንተ የምታስባቸው ነገሮችም ከእውነት የራቁ ናቸው።
እኮ ትክክል ያልሆነው ምንድን ነው? አሁን እኮ እኔ እኮ አሁን ምንም የማውቀው ነገር እኮ የለም። ገብቶሃል? እኔም አሁን ላይ የተረዳሁት ነገር ቢኖር ይሄ አባትየው ለምን የዚህን ያህል እንዲህ በገዛ ልጁ እንዲህ ሊባል ቻለ? ምንስ ሊኖራቸው ይችላል? ይህንን ነው እኔ የማስበው።
ይሄ ሁሉ ነገር እንግዲህ በማን እንደተፈጠረ፣ ለምንስ እንደተፈጠረ፣ ለዚህ ማን መልስ ሊሰጠን እንደሚችል እንግዲህ በራሳችን መንገድ እንግዲህ ተከታትለን የደረስንበት ጉዳይ አለ። ከዛ በፊት እኔ የሚቻል ከሆነ ሳምራዊት ለማለትም የሳምራዊት እናትም ለማለት የሚከብደኝ ማለት እንዴት ነው ውድ ቤተሰቦች፣ ማለት ብዙ ነገሮችን አሳልፈናል። ብዙ አይነት case ኦችን እንግዲህ ይዘን መመርመር ባለብን መንገድ መርምረን ተገቢ የሆነውን ውጤት ለእናንተም ለነዛ ሰዎችም ማስተላለፍ ያለብን ነገር አስተላልፈናል እስከ ዛሬ ድረስ። ይሄኛው ግን በጣም የሚለይና ለእኔም ግራ የሚያጋባኝ ሁኔታ ውስጥ እንገባ ያደረገኝ ነገር ቢኖር እንዴት አንድ ሰው የራሱ ማንነት ለሰው ማስተላለፍ የሚቻልበት ነገር I don't know። እኔ በህይወቴ ሰምቼ አላውቅም እንደዚህ አይነት። አሁን የተገደለችው ወይስ የሞተችው ታማ የሞተችው ማን ነች? እናትየዋ ናት እንዳንል አለች እናትየዋ፣ ልጅየዋ ናት እንዳንል ደግሞ እንግዲህ በህይወት ያለችው የምትንቀሳቀሰዋ ልጅየዋ ነች፣ ሳምራዊት ነች።
ከብዙዎቹ እንግዲህ ለማጣራት ሞክሬያለሁ። አክስት ተብዬዋም እንግዲህ ብዙ ብዙ ያለችን ነገር አለ። በዛ ውስጥ እንግዲህ ስለ ሳምራዊት መስማት የምፈልጋቸው ነገሮች ሰምቻለሁ። ከአባትየዋ፣ ከአክስቶቿ፣ እንግዲህ አሁንም ከፍቅረኛዋ አካባቢ ላይ ካሉት ሰዎች ስለ ሳምራዊት ማጣራት ያለብኝን ነገር በሙሉ አጣርቻለሁ። ከእናቷ ጋር ያለባትን ጉዳይ እንግዲህ በግልጽ እንደዚህ የተናገረው ፍቅረኛዋ ብቻ ነው። ከዛ ውጪ ግን ሁሉም ሰው በጣም ደስተኛ እንደሆነች፣ ከዛ ውጪ ከሰው ጋር እንደዚህ አይነት ለየት ያለ ባህሪ እንደሌለባት፣ ወጣት ስለሆነች በጉርምስና ወይም ደግሞ ወጣትነት አሳስቷት የምታደርጋቸው፣ የምትናገራቸው፣ ሰው ላይ የምታደርጋቸው ምንም አይነት act እንደሌለ፣ ስለዚህ እነዚህን ጉዳዮች በምን አይነት መንገድ ማስተካከል እንችላለን፣ እንዴት ነው ሊስተካከል የሚችለው የሚባለውን ነገር ከፈጣሪ እርዳታ ጋር እንግዲህ ለአንዴና ለመጨረሻ ልናወራት ያሰብናት አክስት አለቻት። ከሐዋሳ ድረስ እንግዲህ እዚህ ድረስ መታለች። ያው መንገድ ላይ ያለንም መጠየቅ ያለብንና አንዳንድ ነገሮች ጠይቀናል። ከዛ በፊት እስቲ ሳምራዊት ከፍቅረኛዋ ጋር አውርታ ትንሽ ማስተካከል፣ መግባባት ወይም ደግሞ እሱን በምታይበት ሰዓት ማስታወስ የምትችለው ነገር ካለ ያለ ማለትም ይከብደኛል። ምክንያቱም ከአባቷ ጋር አውርታ፣ ከአባቷ ጋር ተስማምታ፣ ከአባቷ ጋር ያሉትን ነገሮች ማስተካከል ያልቻለች ልጅ ከፍቅረኛዋ ጋር አውርታ ነገሮችን ታስተካክላለች የሚለው ለእኔ መልስ ያጣሁበት፣ ግራ የተጋባሁበት ነገር ነው እና ለእኔም ከባድ የሆነብኝ ጥያቄ ነው። ማለት የአየር ሁኔታው አለ በዚህ በዚህ just ውድ ቤተሰቦቼ እስቲ ከተቻለ ሳምራዊትን ወደ ውስጥ እናስገባትና የሚፈጠሩትን ነገሮች በሙሉ አብረን እንከታተላለን። ግን አንተ እኔ አሁን ሳምራዊት ስትገባ እንደ ሳምራዊት አይደለም ማውራት፣ ትሰማኛለህ? እኔን አሁን ቅድም አንተን በር አልከፍትም ብላ ለእኔ ከፈተችበት ምክንያት እኔ ሳምራዊት ስለማላትና ልክ እንደ እናቷ አድርጌ ስለማውራት ነው።
ቆይ ምንድን ነው የተፈጠረው ነገር?
ከእሷ ጋር እስቲ እንሰማለን። አንተም ፍቅረኛዋ እንደሆንክ በትክክል ለማስረዳት ሞክር። እኔ አይደለህም መባል ካለበትም ልልህ እችላለሁ፣ ግን እኔ አይደለህም ልልህ ፈልጌ አይደለም። አንተ ጋር ያለውን እውነታ ሳላቀርች አይደለም። ሳምራዊት ሳምራዊት መሆኗ ማንም ሰው መንገደኛ ማየት የሚረዳው ነገር ነው። የእናቷን እድሜ፣ የእናቷን physical ብዙ ነገር ታይቶ እቺን ሕፃን አይቶ እንግዲህ ያለውን ነገር መረዳት የሚከብዳል። ስለዚህ ሳምራዊት የምትለውን ነገር ከተቻለን ለማስተካከል፣ ካልተቻለም ግን ይሄን ጊዜ ለማሳለፍ ከአክስቷ ጋር የሚኖራቸውን dialogue መስማት ስለምፈልግ ዝም ብለን መታገስ ባለብን መንገድ ነው የምንታገሰው። ሰማኝ። ውድ ቤተሰቦች እንግዲህ አሁን ሳምራዊትን አስገባታለሁ። እንደምታዩት እንግዲህ አንድም ቀን ተረጋግታ ልታወራን እየቻለች አይደለም። ከካሜራ ጀርባ እንኳን ለማውራት ሞክሬያለሁ ፈጽሞ። አሁንም እንግዲህ ከጀርባ እያስቸገረች ነው ያለችው። ሰው ሲይዛት እያሰራት እያሰቃያት ያላት እስከሚመስል ድረስ ምን አይነት መንፈስ አርፎባት እንዳለ፣ ምን አይነት ነገር እየተፈጠረ እንዳለ፣ ይሄ ባዕድ አምልኮ ይሁን እንጃ፣ እኔ እንደዚህ አይነት ባዕድ አምልኮ አይቼ አላውቅም። ብቻ የሚፈጠሩትን ነገሮች ከእግዚአብሔር እርዳታ ጋር በምንችለው መንገድ ለማስተካከል እንሞክራለን። እስቲ ሳምራዊት ትምጣ፣ ቁጭ ብላ ያለውን ነገር እንድታወራን እንሞክራለን። ፈቃደኛ ከሆነች ሳምራዊት መሆኗን ዛሬም ልነግራት እሞክራለሁ። ካልሆነ ግን እሷ የምትለውን ነገር እሺ በማለት የሚፈጠሩትን ነገሮች ማስተካከል ይኖርብናል። አክስትየዋም ብዙ ያለችኝ ነገር አለ። እንድትመጣ ስለተፈለገ ምንም አይነት ችግር፣ ምንም አይነት ጫጫታ፣ ምንም አይነት ውካታ መፍጠር ስላልፈለግኩኝ እሺ ብዬ እሷ የምትለኝን ትክክል እያልኩኝ እዚህ ድረስ ይዣት መጥቻለሁ። እስቲ እንግዲህ ያው ሳምራዊት ትምጣና የሚፈጠረውን ነገር በሙሉ አብረን የምንከታተል ይሆናል። እስከዛው ድረስ ከኔ ጋር ቆዩ። አንተ እንደነገርኩ ነው። ሳምራዊት አይደለችም አይደለሁም ካለች እኔ አይደለችም ነው የምልህ። ስማኝ፣ ምንም አይነት ችግር ለመፍጠር እንዳትሞክር። እኔም ደግሞ የማይሆን ነገር እንድጠቀም፣ ኃይል እንድጠቀም ባታደርገኝ በጣም ደስተኛ ነኝ። ተረድተኛል? ከቻልክ ከእሷ ጋር በፈለግከው አይነት ተሳስተህ ግን ልትነካት እንዳትሞክር። የዛኔ ከኔ ጋር የማይሆን ነገር ውስጥ ነው የምትገባው። እንደዚህ ቁጭ ብለህ የፈለግከውን ነገር መናገር ትችላለህ። አዳምጥሃለሁ፣ ስለምረዳ እውነት ስላለህ የምትናገራቸው አንዳችም ውሸት ነገር ስለሌላቸው። ከዛ ውጪ ግን physical አንዳችም ነገር ጥቃት ለመፈጸም አንዳንድ ነገር ለማድረግ እሞክራለሁ ብትል ውርድ ከራሴ።
ቤተሰቦች እንግዲህ ሳምራዊትን አስገባና ፕሮግራማችንን የምንቀጥል ይሆናል። እስኪ አስገቡልኝ። እሺ እንግዲህ ውድ ቤተሰቦች አሁን ሳምራዊት መጥታለች። ይቅርታ ማለት የሳምራዊት እንዴት አድርጌ ነው እግዚአብሔር ብቻ። እሺ አሁን እስቲ ስለ ባለቤቷም እሱም ደግሞ ለምን ሲያስቸግራት እንደነበረ ያለውን ነገር እናወራበታለን። አሁን ተረጋጋሽ?
አሁን ደህና ነኝ። አብሬ ባልቀመጥ ግን ደስ ይለኛል። ላየው እራሱ አልፈልግም። እኔ አንተ ስላለ ነው አሁን ነው ሰብሬ የተቀመጥኩት።
ታውቂዋለሽ ነው ከዚህ በፊት ወይስ?
ኧረ እኔ ከዛሬ ውጪ አይቼው አላውቅም። የማንን እብድ እንዳመጡብኝ አላውቅም። እኔ
የሳምራዊት ፍቅረኛ ነኝ ይለኛል።
ማነች ሳምራዊት ሲጀምር? እኔ ሳምራዊት አይደለም ነው እዚህ ጋር እያልኩ ያለሁት። ከዚህ በፊትም በነበረን ቀረጻ ነግሬሃለሁ። እኔ ሳምራዊት አይደለሁም። ሳምራዊት የምትባልም ሴትዮ አላውቅም። እኔ ባለትዳር እንደሆንኩኝ ነው የማውቀው። ይህ ሰውዬ ሆነ ብሎ ትዳሬ ለመመጥረጥ የመጣ ሰው ከሆነ ንገርልኝ፣ አይሳካለትም።
እንዴት እኔን አታውቂኝም?
እንዴት ነው የማውቅህ?
እስኪ በደንብ
አንተ አርቲስት ነህ። እኔ በምን ላውቅህ እችላለሁ? ንገረኝ። በምንድን ነው ላውቅህ የምችለው እኔ?
ቆይ ምን አድርጎሽ ነው? ቆይ ምን አድርጎሽ ነው የዚህን ያህል እንዴት ተቀየርሽ?
አልገባኝም። እኔ ልጅ እንደሚለኝ አሁንም እየገባኝ አይደለም። እኔ አንተ የምትላት ሴት አይደለሁኝም እንዴ አንተ ልጅ፣ እኔ እናንተ እንዴት ነው የምንመጣጠነው? ሲጀምር እኔ እኮ ባለትዳር ነኝ።
ምን አድርጎሽ ነው አባትሽ?
አባት አትበለኝና አባቴ በህይወት የለም። አባቴ ሞቷል እኮ፣ ባለቤቴ ነው አብሮኝ የሚኖረው።
አባትሽ ሞቷል?
አዎ አባቴ ሞቷል።
እሺ የት አለ አባትሽ? የት ሄዶ ነው?
ኧረ ይህ ልጅ ጤነኛ አይደለም። አባቴ ሞቷል እያልኩት እኮ አባትሽ ነው እያለኝ ነው።
አባትሽ ስለኔ ምንም አላለሽም?
አባቴ የለኝም እኔ ባለቤቴ ነው። ምን ሆነሃል አንተ ልጅ? እንዴ ቆይ እኔ ከአንተ ጋር እንደዚህ ልጅ እየተጨቃጨቅኩ ልውል ነው? ንገረኝ አቤል፣ ከእሱ ጋር እየተጨቃጨቅኩ ልውል ነው እኔ? ሰው ተሳስተሃል። በቃ ተመሳስዬብህ ሊሆን ይችላል። አዎ እኔ የሚመስሉ ብዙ ሰዎች ሊኖሩ ይችላሉ። እኔ የምትላት ሴትዮ አይደለሁም። በቃ እኔ ባለትዳር ነኝ። አንተንም እኔ ከየት እንደመጡ አላውቅም። እኔ ጭራሽ የማውቀው ነገር የለኝም።
ይኸውልህ አንተም ተመሳስላብህ ሊሆን ይችላል። ግን እንዴት ነው
ኧረ ተመሳስዬ እኔ አይቼው ከዛሬ ውጭ እራሱ አይቼው አላውቅም።
ይኸውልሽ ግን ከብዙ ሰዎች ለምሳሌ ባለቤትሽም እሷ ልጄ ናት የሚል ሀሳብ እያነሳ ነው። እኔ እረዳሻለሁ። Like አንቺ ጋር ያለውን እውነታ አውቀዋለሁ። ግን እንዴት ነው አንቺ እህቴ የምትያት አክስትሽም ባለቤት የምትይው አባትሽም እሷ ሳምራዊት ናት፣ ለእኔም ልጄ ለእሷም ደግሞ የእህቷ ልጅ ናት እየተባለ ነው ያለው።
እነሱ አውቀው ሆን ብለው ያደረጉት ነገር ነው።
ለምን?
ያቺ እህቴ የምምልህም እሷም አውቃ ባለቤቴን ትፈልገው ይሆናል። ከባለቤቴ ጋር ለመኖር ስትል ያደረገችው ነገር ነው ይሄ።
እሺ ባለቤትሽስ?
እሱ እየሸሸኝ ነው። ከእሷ ጋር የሆነ ግንኙነት ይኖረዋል። እኔ ምን አውቃለሁ ስለሱ? እኔ ለምን እንደዛ እንደጠላኝም አላውቅም። እኔ ባለቤቴ እንደሆነ ነው የማውቀው። እሱ ደግሞ አባትሽ ነኝ ነው የሚለው አይደለ? እኔ ባለቤቴ ነው። ይሄን እንዴ እኔ እኮ ስንት ዓመት የኖርኩበት ህይወት ነው። ለምንድን ነው እናንተ ሁላችሁም እንደ እብድ እያያችሁኝ ያላችሁት? እሱም ተነስቶ ፍቅረኛ ነሽ ይላል፣ ያም ተነስቶ አባትሽ ነኝ ይላል። እኔ ማንን ነው ማመን ያለብኝ? እሱ ባለቤቴ ነው፣ እኔ ባለትዳር ነኝ ስለምትሉ ሰው አላውቅም። እኔ ልጅ የለኝም እንዴ።
እኔ አሁን የተረዳሁት ነገር ቢኖር በቃ በእናቷ ሀዘን ምክንያት ይመስለኛል። በቃ ራሷን ወይ እስክታረጋጋ ድረስ ይሁን መጠበቅ ባለብኝ ጊዜ እጠብቃለሁ። እኔ ችግር የለም። ትንሽ ቢያንስ ወይ አይምሯ ወይ እንትን ብሎ ይሆናል።
እኔ እኮ ጤነኛ ነኝ እንዴ? ኧረ ይሄ ልጅ እንደዚህ ሲያወራ ባለቤቴ እንዳይመጣ ሊያፋታኝ ነው ይሄ ልጅ።
ቢመጣም አባትሽ ነው የመጣው ያለው
አባቴ አይደለም ባለቤቴ ነው እኮ እሱ። ይሄ ልጅ እኔ ውጣልኝ በእናትህ በቃ።
የገዛ አባትሽ
አታፍርም እንዴ ከእኔ ጋር ፍቅረኛ ናት ምናምን ስትል?
የገዛ አባትሽ አይደል ልጄ ነች እያለ እንትን የሚልሽ?
አውቆ ነው እኔ እና እሱ የተጋጨንበት መንገድ አለ። አውቆ እኔን ላናደኝ ስለፈለገ ነው እንደዛ ያለ። በቃ
ደህና ስላልሆንሽ ይመስለኛል። እኔ በቃ አሁን እረዳሻለሁ።
ምንም እንዴ
ቅድም በቃ እኔ ከዚህ በፊት እየሰማኝ ነው። ከዚህ በፊት እንደዚህ አውርታኝ አታውቅም። አሁን ግን በቃ ቢያንስ ልረዳት ትችያለሁ። ቢያንስ ትንሽ ያጋጠማት ሀዘኑም እሷም ታማ ነበር ወይ እነዛ እንትኖች ወይ አይምሯን ትንሽ እንትን ብሎባት ይሆናል።
ተባብራችሁ ጸበል አስገቡኝ ወይ አይሻልም? እንደዛ አንድ ላይ አድርጋችሁ ወይ የእብድ ሐኪም ቤት አስገቡኝ ወይ ጸበል አስገቡኝ። እሱን የቀራችሁ።
ቆይ እሺ፣ ማለት እኔ በስትክክል እረዳሻለሁ ያለውን ነገር ስለሆነ ይሄኛው ልጅም ስለ አንቺ ያቀረባቸው አንዳንድ ማስረጃዎች ነበሩና ከአንቺ ጋር በፍቅር ጊዜያት ስታሳልፉበት በነበረበት ሰዓት አንዳንድ ለቲክቶክ የሚሆኑ ቪዲዮዎችን፣ አንዳንድ ነገሮችን፣ ፎቶዎች ምናምን ብዙ ብዙ የተሰራ ነገሮች አሳይኝ እስቲ ስለዛስ። እሺ ወይ ደግሞ እሺ የወለድሻት ልጅ ሳለ ይሆን? ስለዛ የምታስታውሺው ከባለቤትሽ ውጪ ግንኙነት ነበረሽ?
እኔ ከባለቤቴ ጋር ከማንም ሰው ግንኙነት የለኝም። ከባለቤቴ ጋር በጣም ብዙ ዓመት አብረን እንደኖርን ከዚህ በፊት ነግሬሃለሁ አይደለም?
አዎ።
እኔ ልጅ የሚባል ነገር የለኝም። ገና ልጅ ለመውለድ ነው እቅድ።
አንቺን የምትመስል ልጅሽ።
አሜን ስማኝ፣ እኔ ከባለቤቴ ጋር ልጅ ለመውለድ ገና እቅድ እያደረግን ባለበት ሰዓት ነው ሁሉን የማላውቀው የማላስበው እያንዳንዱ ነገር እየተፈጠረብኝ ያለው። እኔ ሁሉም ነገር ከአቅሜ በላይ የሆነ ነው። ባለቤቴም ይክደኛል፣ እህቴም አክስትሽ ነኝ ትለኛለች። ያው ይሄም ልጅ እንደምታየው ነው። እኔ ምን ማድረግ እንዳለብኝ አላውቅም።
እድሜሽ እኮ ሄዷል። እሺ አሁን ከአሁን በኋላ እንዴት ነው ልጅ ለመውለድ የምታቀጂው?
እኔ እወልዳለሁ። እኔ በምወልድበት መንገድ እወልዳለሁ። እሱን ለእኔ ታውት። ግን እኔ አሁን ላይ ልጅ የለኝም። ከባለቤቴ ጋር ልንወልድ እያቀድን ነው። የማውቀው ይሄንን ነው። እሱም ስለሚላት ሴት እኔ ምንም የማውቀው ነገር የለም። ወይ እኔ የምትመስል ሴት አጋጥማ ወይ የአእምሮ ታማሚ ትሆናለህ። እኔ ምንም ስላንተ background የማውቀው ነገር የለም። ከእኔ እኔ የምትመስል ልጅ አጋጥማ ሊሆን ይችላል አይደለም? በቃ
እኔም እያልኩሽ ያለሁት ደግሞ የማያቸውም ነገሮች በሙሉ ወደ እነሱ እንዳዘነብል ያደርገኛል።
አንተም ከእነሱ ጎን ነህ ነው። እኔ ናታ እኔ ቆይ ማን ነው የሚያምነኝ? እሺ
እንደዛ አይደለም እያልኩሽ ያለሁት ግን እሺ የማየውን ልመን ወይንስ አንቺ የምትነግሪኝ ልመን?
እኔ እኮ ባለ ታሪኳ እኮ እኔ ነኝ አይደለ? የሆነውን የማውቀው እኔ ነኝ። በቃ የሆንኩትን እያንዳንዱ ያጋጠመኝን ነገር የማውቀው እኔ ነኝ። እነሱ ከየት እየመጡ እንደሚዘወርቁት እኮ ነው ግራ የሚገባኝ እኔ። እንዴ ሁሉንም ነገር አውቃለሁ እኔ የማደርጋቸውን ከድሮ። እሺ እንደዛ ቆይ እኔ አሁን እብድ ነች ካላችሁኝ እና እኔ ለምን ከድሮ ጀምሮ የነበረኝን ታሪክ እስካሁን ድረስ ለምን አስታውሳለሁ? እስቲ ይሄን ብቻ ንገረኝ። እስቲ አንተ እንኳን ንገረኝ፣ ለምን አስታውሳለሁ? እብድ በሆኑ እኮ ሁሉንም ነገር ነው ልረሳ የምችለው አይደለ? እኔ ግን ከትውልዴ ጀምሮ እስከ አሁን እስካለሁበት እድሜ ድረስ ሁሉም ነገር አስታውሳለሁ፣ አውቃለሁ።
እስቲ ማስታወስ የምትችል ከሆነ አንድ ነገር ጠይቃት ብለውኝ ነበር። በሳምንት አንድ የሆነ የምትሄድባቸው ቦታዎች አለ። እሱን ላታስታውስ ትችላለች። ሐዋሳ ካለችው እህቷ ጋር ተነጋግሮ ነው የሚሄዱት። ሚስጥሬም የምትለው ብዙ ነገሮችን ከሰው የምትደብቀው ነገር ነውና የእውነት ስለሱ የምታስታውስ ከሆነ እሷ እንደምንለው ለእኔ ሚስቴ ነች ማለት ነው፣ እኔ ጋር ነው ችግር ያለው የሚለውን ሀሳብ ባለቤት አንስቷል እና እስቲ ስለሱ ብትነግሪኝ።
ይሄ የቤተሰብ ችግር እንደሆነ ነግሬሃለሁ አይደለ? በቃ ይሄ የእኔና የአክስቴ ነገር ከሆነ ይሄን ነገር ለአንተ መናገር አይጠበቅብኝም።
ምንድን ነው የቤተሰብ ስለዚህ በሳምንት አንዴ የምትሄጂበት ቦታ አለ ማለት ነው።
ተረድተኛ አስታውሳለሁ። ነገርኩህ። ባለፈው ሰው ልንረዳ እንሄዳለን ብዬህ አልነበረ? በቃ ሰው ልንረዳ እንሄዳለን ወደዛ አካባቢ።
አይደለም። ከዚህ ስትወጪ ግን አንቺ እንደነገርሽኝ ለእርዳታ የሚውሉ እቃዎችን ወይም አንዳንድ ገዝተሽ አዘጋጅተሽ ይዘሻቸው የምትሄጂ ነገሮች እንዳሌሉ እንግዲህ ያው ፍቅር ባለቤትሽም ያለውን ነገር ነግሮኛል።
ይኸውልህ ይሄ የቤተሰቤ ነገር ነው፣ ለአንተ መናገር አይጠበቅብኝም። አንደኛ ይሄንን ነገር አዎ አስታውሰዋለሁ። ሚዲያ ላይ ደግሞ አውጥቼ መናገር አልፈልግም። ምክንያቱም ይሄ የእኔ የግል ህይወቴ ነው። ለአንተ አዘግዝኬ አዎ ብዙ ነገሮችን እያረክልኝ እያገዝከኝ ነው። ግን እያንዳንዱን ነገር ለአንተ ካሜራ ፊት አስቀምጬ መናገር ግዴታም እንደሌለብኝ ማወቅ አለብህ።
እኔ አሁን እያስገደድኩሽ አይደለም፣ ግን
ታስገድደኝም አትችልም። ማወቅ ያለብህ ታስገድደኝም አትችልም። የምፈልገውንና መናገር የምፈልገውን ነገር ነው ለአንተ ልነግርህ የምችለው።
ግን እሺ ሰው እንዲረዳሽ አትፈልጊም? ባለቤትሽ አብረሽ እንዲኖር አትፈልጊም?
እሱን ነው የምፈልገው።
ይሄ ልጅስ ሁለተኛ መጥቶ በቃ ማስቸገሩ እንዲያቆም አትፈልጊም?
እፈልጋለሁ፣ ግን ደግሞ አንተ የምትለውን ነገር ለአንተ መናገር አልችልም። በቃ ይሄ የቤተሰባችን ነገር ነው። በቃ ወተን ሰው እንረዳለን ምናምን ምናምን በቃ እንደዛ ነው ያለው ነገር። ለምን እንደ vacation ም ልትለው ትችላለህ እኮ ትልቅ ነገር አይደለም። አንተ ትልቅ ነገር አረከው። ፖይንተን እሱ ላይ አታርግ እንጂ።
እኔ እህትሽን እንግዲህ አዲስ አበባ ድረስ እንድትመጣ በራሴ በኩል እንግዲህ ያለችበት ቦታ ድረስ ሄጄ እሷ እዚህ አዲስ አበባ ድረስ እንድትመጣ አድርጊያታለሁ እና ከእሷ ጋርም እንግዲህ ትንሽ ቆይታ እንዲኖራችሁ እፈልጋለሁ። ወደ በኋላ ላይ በስትክክል እናወራበታለን ስለዚህ ጉዳይ።
እሷ መጣችሁም አልመጣችሁም እኔ ያልኩህን ነገር ነው ልትነግርህ የምትችለው። በቃ ምንም አዲስ ነገር ልታገኝ አትችልም። እሷ ከሐዋሳ ስለመጣች እዛም ሆነች እዚህ እኔ የነገርኩህን ነገር ነው ከእሷ የምታገኝ የምትችለው። ገብቶሃል?
እንዴት ይሄን ያክል እርግጠኛ ልትሆኚ ትችያለሽ?
በጣም እርግጠኛ ስለሆንኩኝ በቃ እርግጠኛ ያልሆንኩበትን ነገር ደግሞ ማውራት ሴት አይደለሁም። ምንም የምታገኙት መረጃ የለም። እኔ እየነገርኩህ ነው። ብዙ ባታለፋት ጥሩ ነበር። እሱ
እስቲ አስገቧት። እሺ፣ ከዛን
እኔ እኮ ነግሬሃለሁ። ምንም ታገኘው ለውጥ የለም።
አስገቡልኝ።
እሷ ነው።
ማለት ነው። አንቺ ነበርሽ ማለት ነው። ሁሉ ነገር ልቀቀኝ።
ምንድን ነው?